ውድና የተከበራችሁ የሚዛን ሚዲያ ተከታታዮች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። በዛሬው ፕሮግራማችን በሀገር አቀፍ ደረጃ የተቋቋመው የቅሬታ አቅራቢ ኮሚቴ እስካሁን የሄደባቸውን ሁነቶች፣ ያሉትን ያጋጠሙትን ነገራቶች እያነሳን እየተወያየን ቆይታ የምናደርግ ይሆናል። ለዚህም በዛሬው ፕሮግራማችን ላይ ሼህ ሷሌህ እና እንዲሁም ወንድም ሰይፉ አሊን ወደዚህ ጋብዣችኋለሁ ማለት ነው። እንግዶቼ እንኳን ደህና መጣችሁ። ምናልባት ሰይፉ ከዚህ ቀደም ካንተ ጋር ቀደም ብሎ በነበረን ፕሮግራሞች ላይ ቆይታ አድርገን ነበረ። ያው አሁንም ድጋሚ ደግሜ ወደኋላ ልመልስህ ነውና አሁን እንደው በሀገር አቀፍ ደረጃ የተቋቋመው ኮሚቴም አሁናዊ ሁነት ምን ይመስላል? እስካሁን ባለው ሂደት ወይንም ዛሬ ይህን ውይይት እስከምናደርግ ባለው ሰዓታት ውስጥ ምን ሰርቷል፣ ምን ተሰርቷል የሚሉት ነገራቶችን እንደው update አድርገህን እንደ መግቢያ ብናደርገው።
እሺ፣ አመሰግናለሁ። ዛሬ እንግዳ አድርጋችሁ እዚህ ስለጋበዛችሁኝ። ያው መግቢያው ላይ ማስተዋወቅ እንደሞከርከው ይህ ኮሚቴ በሀገር አቀፍ ደረጃ በመጅሊሱ ጉዳይ የቅሬታ እና አቤቱታ አቅራቢ ኮሚቴ ይባላል። እኔም ያው ሰይፉ አሊ በዚህ ኮሚቴ ውስጥ የህዝብ ግንኙነት ሆኜ ነው ያለሁት። እንግዲህ የመጀመሪያ ስራዎቹን የካቲት 29 2016 ዓመተ ምህረት የተሰሩትን ስራዎች፣ እስከዛን ጊዜ የተሰሩትን ስራዎች ለህብረተሰቡ በመግለጫ መልክ አሳውቀናል፣ ለህዝቡ አሳውቀናል። ከዛ በመቀጠል እንግዲህ ምንድነው ከዛ በመቀጠል ከዛ ከየካቲት 29 በኋላ የተሰሩ ስራዎች አሉ ማለት ነው። 80% የሚሆነው ክልሎቻችንን በክልል ደረጃ ይሄን አቤቱታ አቅራቢ ኮሚቴ አደራጅተናል ማለት ነው። ሁለተኛው የኮሚቴውን ደረጃ upgrade የማድረግ፣ ማለትም ከዚህ በፊት የነበረው task force ከተለያዩ አካላት የተውጣጣ ነበረ። ሌላ ተጨማሪ ኮሚቴ በኡለሞች ደረጃ እንዲቋቋምም ተደርጓል ማለት ነው። ኮሚቴ የሰራውን ስራ ደግሞ ከምን ደረሰ ብሎ የሚከታተል በኡለሞች ብቻ የተደራጀ ኮሚቴዎችንም ማደራጀት ስራ ሰርተናል ማለት ነው። በክልሎችም ደረጃ ማለት ነው። ይህንንም አንድ ነገር ነው። በዚህ ጉዳይ ላይ በተለያየ አካላቶች ነው ይሄ ትግል እየተደረገ ያለው። በመስጊዶች ደረጃ ትግሎች ይደረጋሉ። በመድረሳዎች ደረጃ ትግል ይደረጋሉ። በግለሰቦች ደረጃ ትግል ይደረጋል። ሁሉም በየፊናው እየታገለ ነው። ይሄን ትግል ወደ አንድ ቦታ ሰብሰብ ለማድረግ ያህል በዚህ ትግል ውስጥ ይመለከታቸዋል የተባሉትን አካላቶች አንድ ላይ ሰብሰብ አድርጎ ትግሉን በተደራጀ መልኩ እንዲሄድ የማድረግ ስራዎችን ሲሰራ ነበር ማለት ነው የኮሚቴ። ሌላው አሁንም ከየካቲት 29 በኋላ በዚሁ መጅሊስ በሀገር አቀፍ ደረጃ የተሰሩ ወንጀሎችን የማደራጀት ስራ ቀጥሎ ነው የዋለው ማለት ነው። በየቦታው ያው እንደሚታወቀው መድረሳዎች ይፈርሳሉ፣ ኢማሞች ይባረራሉ፣ መስጊዶች ውስጥ ሁከት ይነሳል። እንደዚህ አንድ ነገሮችን ደግሞ በሀገር አቀፍ ደረጃ እንደ ከዚህ ቀደሙ ተጨማሪ የሆኑ መረጃዎችን የማደራጀት ስራዎችን ስንሰራ ነበረ ማለት ነው። ሌላው አቤቱታዎች የቀረቡባቸው ቢሮዎች አሉ። እንግዲህ የካቲት 29 በፊት አቤቱታዎች የቀረቡበትን ቢሮዎች ጉዳዩ ከምን ደርሷል ብሎም በየቢሮዎቹ እየሄዱ ከሚመለከታቸው የመንግስት አካላት ጋር የመወያየት ስራዎች ሲሰሩ ነበር ማለት ነው። ያ ብቻም ሳይሆን በየሚዲያዎችም በየተገኙትም አጋጣሚ የዚህ አሁን በደል እያደረሰ ያለው የዋሃብያ ቡድን መጅሊሱን የተቆጣጠረው አንጃ ማለት ነው፣ ማንነቱን ምንነቱን ለሚመለከታቸው የመንግስት አካላትና ለሚመለከታቸው ሁሉ የማሳወቅ ስራዎች እየተሰሩ ነበር ማለት ነው። በተጨማሪ እንግዲህ ሌላው ህዝባችንን የማደራጀት እስከ ታች ድረስ ደግሞ ይሄ ኮሚቴ መቋቋሙን፣ ኮሚቴው የህዝበ ሙስሊሙን ችግር አንድ ላይ አደራጅቶ በህግ አግባብ ለመንግስት አቤቱታዎችን እያቀረበ እንደሆነና ህዝቡም ደግሞ በያለበት በየአካባቢው የሚደርስበትን ችግር አሜን ብሎ መቀበል ሳይሆን ህዝቡን በተደራጀ ሁኔታ ለሚመለከተው የመንግስት አካል አቤት እንዲደራጅና ችግሮች ደግሞ በሚፈጠሩበት ወቅት ሁሉ ወደዚህ ኮሚቴ ወደ ማዕከልነት ሪፖርት እንዲደረግ እነዚህ ስራዎችን ስንሰራ ቆይተናል ማለት ነው። እስካሁን እንግዲህ በአጠቃላይ ትግሉ እንደቀጠለ ነው ያለው ለማለት ነው የምፈልገው።
በጣም አሪፍ። ምናልባት ወደ ሼህ ሷሊህ ወደ እርስዎ ልምጣና እርስዎ ምናልባት እንደ አዲስ አበባ የአዲስ አበባውን በአብዛኛው አዲስ አበባ ላይ ያለው task force ን run እያደረጉ ያለውን ነገር ያው እያሳለጡ ነው የሚገኘው እና ምን ተሰሩ፣ ምን እንደ አዲስ አበባ ያው አብዛኛው ወደዚህ ሚዲያም ስንመጣ ብዙ ስሞታዎች እየቀረቡ ያሉት አዲስ አበባው ላይ ነው። ችግሮች በጣም ተፈጥረው ብዙ ቦታዎች ላይ ስሞታ እየቀረቡብን ያለው ችግሮች አሉ የሚባለው አዲስ አበባው ላይ እንደመሆኑ መጠን አታጋይ ቦታም ይመስለኛል። ምናልባት በጣም ማዕከል ቦታም እንደመሆኑ መጠን የአዲስ አበባውስ እንቅስቃሴ ምን ይመስላል? ሌላኛው ደግሞ እስኪ ምን ያህል እስካሁን ባለው አካሄዳችሁ እንደ አዲስ አበባ ባሄዳችሁበት አካሄድ ምን ያህል ባለድርሻ አካላቶችን አግኝታችሁ ስለዚህ ጉዳይ ከተማ ላይ ስላለው እውነት ምን ያህል share አድርጋችኋል፣ ምን ያህል ሰዎችን አቅርባችሁ አነጋግራችኋል የሚለው ስለ ትግሉ ነው አብዛኛው የምናገር። እስኪ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሀሳቤን ሲጀምር ከመነሻው ባደርግ ጥሩ ነው ብዬ ነው የማስበው። ለምን ይሄ አንድነት አንድነት ሲባል ህዝበ ሙስሊሙ አብዛኛው ይረዳል። አንድነቱ fake ዝም ብሎ የውሸት ለተወሰነ አላማ ሲባል እንደነበረ አብዛኛው ህዝበ ሙስሊም ያውቃል። በመንግስት ደረጃ ያሉ ሰዎች ግን እሱን የተረዱ አይመስለኝም። እውነተኛ አንድነት የመሰላቸው ይመስለኛል። ከፊልም የተወሰኑ ህዝበ ሙስሊሞች የሚሉት በአፍ የሚወራው አንድነት የሚተገበር ከሆነ በሚል እድል የመስጠት ስራ ሰርቷል። የአዲስ አበባ ህዝብ ሊመሰገን ይገባል። እድል ሰጥቷል። እውነት የሀቂቃ አንድነት የሚመጣ ከሆነ እድል እንስጥ በሚል ከነ ችግሮቹ እድል ሰጥቷል የአዲስ አበባ ህዝብ። በዚህ የአዲስ አበባ ህዝብ ሙስሊም መመስገን አለበት ብዬ ነው የማስበው። ነገር ግን በሰጠው እድል ሊጠቅሙት አልቻሉም። መጀመሪያውንም ሀ ብሎ ሲጀመር አንድነቱ የእውነት እንዳልሆነ በግልጽ ስለሚታወቅ ማለት ነው። እነሱም ስልጣኑን ሲቆናጠጡ ቀጥታ ወደ ትግበራው ነው የገቡት፣ ወደ አላማቸውን ማሳካት። ይሄ ሲኮን ምንድነው እንደ መንግስት የሚረዳው አንድነት ሲባል የአመለካከት ልዩነት እንዳለ በአቂዳ ዙሪያ ይታወቃል። ሰዎች የፈለጉትን እምነት የሚፈልጉትን መከተል ህገ መንግስቱ የፈቀደለት መብት ነው። በአገሪቷ ህግ የተረጋገጠ ጉዳይ ነው። ስለዚህ አንድነት ሲባል አንድ በሚያደርጉ ጉዳዮች ላይ አንድ ሆነን ልዩነት ባለን ጉዳይ ላይ ደግሞ ተከባብረን ተሳስበን እንድንሄድ ነው። መንግስት ዘንድም አብዛኛው ህዝበ ሙስሊምም ዘንድ ያለው ይሄ ነው። ነገር ግን ስልጣን ላይ ከተወጣ በኋላ ቀጥታ ይሄ ነገር ተቀልብሶ አንድ አይነት ማድረግ ላይ ነው የተካሄደው። አንድ አይነት ነባሩን የኢትዮጵያ እስልምና አመለካከት ከአዘል ከቀደምት ከ1400 ምናምን ዓመት መዲና ሳይገባ እኮ ነው እስልምና ሀበሻ አይገባም። ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያለውን አካሄድ የማጥፋት ስራ ነው ዘመቻ የተደረገው። ይሄ ተጨባጭ ነው። አዲስ አበባ ላይ ሲካሄድ የነበረ ዑለማዎችን፣ ኢማሞችን ከመስጊድ የማባረር፣ መድረሳ ኡስታዞችን የማባረር፣ የማሳሰር፣ የማዋከብ፣ መድረሳዎችን የማሸግ፣ ትምህርት ቤቱም መዝጋት፣ እንዲሁም ደግሞ ጭራሽ አሁን ቅርብ ጊዜ መድረሳ የማፍረስ ስራም ተሰርቷል። አዳሪ መድረሳ ያለበት። ስለዚህ ይሄ ሲኮን ህዝበ ሙስሊም እንግዲህ የመጨፍለቅ፣ የማግለል፣ የማጥፋት ዘመቻ ሲሆን ሮሮ ማሰማት ጀመረ። ይሄ ሮሮ ማሰማት ሲጀምር ይሄ ኮሚቴ ተዋቀረ ማለት ነው። ይሄ ከሮሮ በኋላ የተዋቀረ ኮሚቴ ነው። ይሄ ኮሚቴ ከተዋቀረ በኋላ ምንድን ነው የሰራው ከተባለ ከፌዴራል ጀምሮ ክልሎች ላይ ተዋቅሯል። እንደ ክልል አዲስ አበባም የራሱ task force አለው፣ 11 አባል ያለው። በዚሁ 11ዱም ክፍለ ከተማ ላይ መሰል ስራዎችን ሰርቷል። 11ዱም ክፍለ ከተማዎች ላይ ይህንን ሰርቷል። በተጨማሪ ደግሞ በኡለማ መታገዝ ስላለበት ጉዳዩ በመሀላችንም በዚህኛው task force ላይ ዑለማዎች አሉ። ተጨማሪ በኡለማ ብቻ የሚመራ 11 አባል ያለው የኡለማ ኮሚቴ ተዋቅሯል። እንደ አዲስ አበባ ህዝበ ሙስሊም እየደረሰ ያለውን አደጋ ለሚመለከተው አካል አሳውቆ ኃይል ሊባል ይገባል ብሎ የሚንቀሳቀስ የዑለማ ኮሚቴ 11 አባል ያለው ተቋቁሟል። ስራም ጀምሯል ማለት ነው። ይሄ በዚህ ሁኔታ እያለ በየመንግስት መስሪያ ቤቱ ግን ገብተናል። ሰላም ሚኒስቴር ሄደናል። አዲስ አበባ ሰላምና ጸጥታ መቼም ሰው ሳይሆን ቢሮም ሳይሰለችን አይቀርም። በተደጋጋሚ ነው ስንመላለስ የነበረው። ሮብ ይሉናል፣ ሮብ እንሄዳለን። አርብ ይባላል፣ አርብ እንሄዳለን። አንሰለችም። እኛ ለዓላማ ስለሆነ አንሰለችም። ምላሽ በቂ ምላሽ እስከምናገኝ ድረስ ተስፋ ሳንቆርጥ እንሄዳለን። ማንኛውም የመንግስት መስሪያ ቤት ያላንኳኳ ነው የለንም። የሰብአዊ መብት ኮሚሽንም ሄደናል። የህዝብ እንባ ጠባቂም ሄደናል። ያልሄድንበት መስሪያ ቤቶች የለም። ሁሉንም አዳርሰናል። በእርግጥ ከሰላም ሚኒስቴር ጋር ያደረግነው ውይይት ጥሩ ነው ብዬ ነው የማስበው። ለምን እንደ ዜጋ፣ እንደ ሀገሪቱ ዜጋ፣ እንደ ህገ መንግስቱም ይሄ የህዝብ ጥያቄ የማዳመጥ ስራ ተሰርቷል፣ አዳምጦናል። ለምላሽም ተስፋ እናደርጋለን፣ ምላሽ ይሰጠናል ብለን ተስፋ እናደርጋለን። አንድ ፕሮግራም ይዞ ክቡር ሚኒስትሩ ባሉበት የአዲስ አበባ ዑለማ የሚያቀርበውን አቤቱታ የሚያዳምጡበትና የመጨረሻ መፍትሄ የሚያስቀምጡበት ፕሮግራም መድረክ ይኖረናል ብለን ነው የምናስበው። እዛ ነው እየተጠባበቅን ያለ ነው። ይሄን ይመስላል። ነገር ግን ጥያቄዎቻችን በመንግስት ብቻም አልነበረም። ኢማሞች መጅልስም ድረስ ይሄዱ ነበረ። ችግር ሲደርስባቸው መጅልስ ድረስ ይሄዱ ነበረ። መጅልስ የአዲስ አበባ መጅልስ አንድ ደብዳቤ ስጽፍ ወረዳና ክፍለ ከተማ ላይ ያሉት ደግሞ ያንን የመፈጸም ነገር የለም፣ አይናበቡም። ስለዚህ ኢማም ባለበት ይቆይ ብሎ አዲስ አበባ መጅልስ ደብዳቤ ይጽፋል። ወረዳና ክፍለ ከተማ ላይ ያሉት መስጊድ ላይ የተመደቡ ኮሚቴዎች አንቀበልም ይሉና ኢማሞችን የማሳሰር ስራ ሁሉ ተሰርቷል። በጀሞ ላይ ሁለት ኢማሞች ዋና ኢማምና ምክትል ኢማም በጁምዓ ቀን ታስሯል። ይሄ ሁሉ ሂደት የአዲስ አበባ መጅልስ ያውቀዋል፣ ፌዴራሉም ያውቀዋል። አንዳንድ ጊዜ ይሄን አልሰማንም የሚሉት ነገር አለ። በደንብ ነው የሚሰሙት፣ በደንብ ነው የሚሰሙት። መቼም አላህ አለ የሚል ሰው ጥንቃቄ ቢያደርግ ጥሩ ነው። አላህ ያየኛል ይሰማኛል የሚል ሰው እና ይህንን አይነት ኢማሞች ሲባረሩ እንደዚህ የተፈናቀለ ኢማም በጭራሽ አልሰማን። ኢማሞች እኮ ቢሮዋቸውን እኮ አድክመዋል እኮ በመመላለስ። በደል የደረሰበት ኢማም ፌዴራልም ይሁን አዲስ አበባ መጅልስ ያልሄደ ኢማም የለም። የሚሰማውን አካል ሲያጣ ነው ወደ ሚዲያ የሚወጣውና መፍትሄ የመስጠት ሁኔታም የለም በመጅልስ ላይ። ስለዚህ መንግስት መፍትሄ ሊሰጥ ይገባል በሚል ትኩረታችን ወደ መንግስት አድርገን በየመንግስት ቢሮ እየሄድን ነው ያለነው። ከሞላ ጎደል ይህን ይመስላል።
አሁን ምናልባት ከዚህ አሁን እናንተ እየሄዳችሁበት ስላለው ጉዳይ ምናልባት ይሄ ባለድርሻ ብላችሁ የምታስቧቸው አካላቶች ሊኖሩ ይችላሉ። ባለድርሻ አካላት ተብሎ የሚጠሩት አካላቶች በመስጂድ ሊሆን ይችላል፣ በመድረሳ ሊሆን ይችላል፣ በተለያየ ዘርፉ ያሉ በምሁራንም እንዲሁም ደግሞ በግለሰብም ደረጃ ያላችሁበትን ወይንም ሂደታችሁን ልታስረዱት የሚችሉ ባለድርሻ ነው ወይንም እንዲህ ቀርባችሁ ምናልባት ይህንን ስራ የመስራት ነገር ነበረ ወይ? ከነበረም እንደው ምናልባት ያገኛችሁት ግብረ መልስ ሊኖር ይችላል። ምናልባት ምክንያቱም ከዛ ተንተርሳችሁ ነው ምን ያህል ሰው ቅቡልነት ሊያገኝ ይችላል፣ ምን ያህል ሰው፣ ምን ያህል ደጋፊ አለን፣ ምን ያህል እንትን አለን የሚለውን ያው ምን ያህል ህዝባችንን ትኩረት የሚያደርግበት ሀሳብ ነው፣ ምን ያህሉ ይቀበለዋል የሚለውን ነገር ነው እዛ ላይ እንትን ብሎ እንቅስቃሴው የሚጀምረውና ምናልባት እንደዚህ በዚህ ደረጃ ላይ ያነጋገራችሁት ነገር ካለና ግብረ መልሱስ ምን ይመስል ነበር ከሚለው ያክልበት።
ያው ቢስሚላህ፣ አዲስ አበባ ላይ አሉ የተባሉ ትልልቅ መስጂዶች ጀማዓ ሁሉ ባሉበት ሄደን አወያይተናል። ሁሉንም ባወያየንበት ሁኔታ ላይ ጥሩ ነገር ነው ያለው። ለእኛም ሞራል የሚሆነን መቼም ያው እኛ ሊላሂ ተዓላ ነው የምንሰራው። ይሄ ለአላህ ብሎ የሚሰራ ሰው የሚሰራለትም አካል ሞራል ሲሰጠው ኃይል ይጨምራል። ነዳጃችን እሱ ነው። ስለዚህ በዞርንበት መስጊዶች ሁሉ ጥሩ ነገር ነው የገጠመን። በማንኛውም መልኩ ከጎናችሁ ነን፣ በርቱ የሚል ነው ያገኘነው። ያንን ነዳጅ ይዘን ነው እየሄድን ያለነው። ማናገር ያለብን በዚህ ትግል ላይ፣ በዚህ ጥያቄያችን ላይ ሊያግዙ የሚችሉ መስማትም ያለባቸው ማወቅ ያለባቸው የምንላቸው በግሩፕም ይሁን በተቋምም ይሁን በግለሰብ ደረጃም አወያይተናል። ብዙ ሰው አወያይተናል። ከሁሉም ያገኘነው አይዟችሁ በርቱ ከጎናችሁ ነን የሚል ነገር ነው ያገኘነው። እሱ ለእኛ እንደ ትልቅ ነዳጅ ኃይል አድርገን ነው እየተጠቀምን ያለነው። በእርግጥ መስራት ያለብን ያህል የሰራን አይመስለኝም። እንደ መስጂዶች ላይ እንደደረሰው አደጋ፣ መድረሳዎች ላይ እንደደረሰው አደጋ 24 ሰዓት መስራት ይገባን ነበረ። በዛ ልክ አልሰራንም። ከዚህ በኋላ እንግዲህ ይህንን ከህዝብ ያገኘነውን ድጋፍና ብርታት ወስደን በደንብ እንሰራለን ብዬ ተስፋ አደርጋለሁ።
ህዝብ ውስጥ በደንብ የተሳተፈ ነው ብሎ ያምናሉ? ምናልባት አሁን ያው ይሄ task force ከተቋቋመ ይሄ task force ቁጥር ነው፣ የተወሰኑ run የሚያደርጉት የሚያንቀሳቀሱት አካላቶች ናቸው የሚኖሩት። ህዝቡ እስከሚደርስበት በደል አኳያ ተነስተን ተሳትፎ እያደረገ ነው ወይ? ካልሆነስ ምንድን ነው ችግሩ? ምናልባት ችግር አለብኝ ብሎ እያለ ወደ ትግል የማይመጣ ከሆነና የማይታገል ከሆነ እንደው ነስረስ ያለ ትግል ሊመጣ ይችላል ወይ?
ይመስለኛል። ህዝቡ ጋር ችግር የለም። ህዝቡ ጋር ችግር የለም። የኛ ተደራሽነት ጋር ነው ክፍተት ያለ ብዬ ማስበው። ሚዲያዎች እንደ ልብ የለንም፣ ያው የታወቀ ነው። ስለዚህ ህዝብ ጋር ደግሞ የስራ ውጤትህን የምትፈልገውን ነገር የምታደርሰው በሚዲያ ነው። ስለዚህ እስከ ዛሬ ድረስ አንድ አለን የምንለው ሚዲያ ሚዛን ነው እንግዲህ ሀሳባችን ወስዶ ለህዝብ የሚያቀርብልን ያለውና የሚዲያ ክፍተት ካልሆነ በስተቀር ህዝባችን ጋር ችግር የለም። ተደራጅቶ በስሎ ቁጭ ብሏል ህዝቡ ጠቅላላ። አቅጣጫ የሚሰጠውን ሰው ብቻ ነው የሚፈልገው። ሁሉም ቦታ በሄድንበት ሁሉ እሺ ምን እናግዛቸው፣ ምን እንርዳቸው፣ የቱ ጋር እንሁንላቸው የሚል ነው እንጂ በዚህ እንኳን እንዲሄዱ የሚለን ሰው አላጋጠምንም። ለምን ጭልም ያለ ችግር ውስጥ ነው ህዝባችን የነበረው። መድረሳ ይዘጋበታል፣ አካባቢ ላይ ተከራይቶ ይከፍታል ብር ከፍሎ፣ ያንንም ተከትሎ እዛ በተከራዩበት ቤት ድረስ ሄዶ ያዘጉታል። ስለዚህ በአዲስ አበባ እኔ እንግዲህ 30 ዓመት አካባቢ ኖሬያለሁ አዲስ አበባ ላይ የዚህ አይነት ግፍ የዚህ አይነት በደል በእድሜም አይቼ አላቅም። በእድሜም አይቼ አላቅም። ይሄ ሁሉ ጉድ ችሎ የአዲስ አበባ ህዝብ መንግስትም ላይ ራስ ምታት ላለመሆን፣ የሰላሙ ሌላ ችግር ፈጣሪ ላለመሆን እድል የመስጠትና ጊዜ ሰጥቶ ጊዜ ይፈታዋል በሚል እየሄደ ባለበት ሁኔታ ለምን ዝም አልክ እየተባለ በተቀመጠበት ሄዶ እየኮረኮሩ መድረሳዎችን እየዘጉበት መስጂድ ኢማም እያባረሩበት ችግር እየፈጠሩ ስለሆነ ይሄንን እንግዲህ ከዚህ በኋላ የምንታገስበት መንገድ የለም። ህግና ስርዓት ያለበት አገር ላይ ነው ያለነው። በህግ ጉዳያችን ሊታይ ይገባል ብለን በብዙ አቅጣጫ ነው እየሰራን ያለነው። በነገራችን ላይ በህግ አግባብ ሊታዩ የሚገቡ ወንጀሎችን በህግ አግባብ እንዲታዩ፣ የፖለቲካ ውሳኔ የሚያስፈልጋቸው የፖለቲካ ውሳኔ እንዲያገኙ፣ ተመካክረን መፍታት ያለብን ነገር ካለ ተመካክረን ለመፍታት በሁሉም መስመር ነው እየተሰራ ያለው የሚል ሀሳብ ነው ያለኝ።
በጣም አሪፍ። ምናልባት ወደ ወንድም ሰይፉ ወደ አንተ ልምጣና ምናልባት ድጋሚ እንትን ልልህ ነውና የትግል የዚህ የ task force ኡ ዋና አስኳላችሁ ያው ይሄ ትግል ዋና ultimate goal ይኖረዋል፣ የመጨረሻ ግብ የሚባል ነገር ይኖራል። እና የመጨረሻ የትግላችሁ አስኳል ምንድን ነው? እንደው መጅሊስ ነው ወይንስ መስጂድ አካባቢ ነው? ማለት የዚህ እንትን መስጂዶችን ማስጠበቅ ነው ወይንስ መጅሊስ ላይ ተወካይ አግኝቶ መጅሊስን ወይንም ቀደም ብሎ የነበረው ያው እናንተ እንደምትሉት መስራች ወደ መስራች ባለቤቱ በትክክል ይወከል ወይንም ይመለስ ነው። እና የእናንተ ፍላጎት ምንድን ነው? እስኪ የት ነው አስኳላችሁ ወይም መዳረሻችሁ የሚለውን ቢገለጽ በደንብ ፍኖታችሁ ካርታችሁ ስለሆነ ማለት ነው።
እንግዲህ ጥሩ ጥያቄ ነው። እንግዲህ እንደሚታወቀው ማለት ነው ግባችሁ ምንድነው ለሚለው ነገር በመጀመሪያ ደረጃ ችግራችን ራሱ ምንድነው? ይሄንን በደንብ አድርገን ለይተን ማወቅ የሚገባን ነገር ትልቁ ይሄ ነው ማለት ነው። አሁን ያለንበት ተጨባጭ ችግር የህልውና ችግር ነው። እስልምናው የህልውና ችግር ላይ ነው ያለው። በተለይም ይሄ የአህለ ሱና ወልጀማዓው መንገድ የህልውና ጉዳይ ላይ ነው ያለው። የመኖር ያለመኖር ጉዳይ ነው አሁን ያለንበት ሁኔታ ማለት ነው። ስለዚህ ከመጅሊስም በላይ ነው፣ ከመስጊድም በላይ ነው፣ ከመድረሳም በላይ ነው ማለት ነው ያለ ችግራችን። በመጀመሪያ ደረጃ ስለ መጅሊሱ ለመከራከር፣ ስለ መስጊዱ ለመከራከር፣ ስለ መድረሳህ ለመከራከር ህልውና ሊኖርህ ይገባል። መጀመሪያ አንተ ራስህ መኖር አለብህ ማለት ነው። የገጠመው እስልምናውን አህለሱና ወልጀማዓ ሱፊያውን የኢትዮጵያዊውን መንገድ የገጠመው የህልውና የመኖር ያለመኖር ፈተና ነው የገጠመው ማለት ነው። የመጀመሪያ ችግራችን ይሄ ነው፣ ዋናው ትልቁ ማለት ነው። አንድ ሰው ህልውናውን ካስከበረ በኋላ ነው ተቋማዊ ጥያቄዎቹን አስከትሎ መሄድ ያለበት። አሁን ዛሬ ማለት ነው በመጅሊሱ ዋህብያ በሚመራው መጅሊስ በኢትዮጵያ ላይ እየተደረገ ያለው ማሊ ውስጥ አልቃይዳ የአልቃይዳው ክንፍ ማሊ ውስጥ ከሚያደርሰው ጋር ተመሳሳይ ነው። የአልቃይዳ ክንፍ እንደምናስታውሰው ባለፉት ጊዜያት ውስጥ ኢራቅ ውስጥ ሲያደርጋቸው ከነበራቸው ወንጀሎች ጋር ተመሳሳይ ነው። እስላማዊ ትውፊቶችን ማጥፋት ነው። ዑለማዎችን ማጥፋት ነው። አስተምሮትን ማጥፋት ነው። ይሄ ነገር አለ ማለት ነው። ዛሬ የህልውና ችግር ነው ያለብን። ከመጅሊስም ያልፋል፣ ከመድረሳም ያልፋል፣ ከመስጊዶችም ያልፋል። ስለዚህ ትግሉ በዚህ በቦሌና በጉለሌ መሃል ያለ ትግል አይደለም ማለት ነው። በመላው ኢትዮጵያ ከዳር እስከ ዳር ያሉ ችግሮች ናቸው ማለት ነው። የአህለሱና ወልጀማዓው መንገድ ማስቀጠልና ማስጠበቅ አንዱ የግብ ጉዳይ ነው። የዑለሞቻችንን ክብር የማስመለስ ጉዳይ አንዱ ግብ ነው ማለት ነው። የህብረተሰባችንን ተቋሞች የተቋም ባለቤትነቱን አስከብሮ መሄድ አንዱ ግብ ነው ማለት ነው። መስጊዱን፣ መድረሳውን፣ ዑለማውን በሚያስተምርበት ቦታ እንደዚሁም ደግሞ ተቋሙን መጅሊሱን ራሱ ማለት ነው። ይሄ አንድ ነው። ለምሳሌ መስጊዱን በተመለከተ በራሱ ገንዘብ በራሱ ጉልበት ከሰራበት መስጊድ ውስጥ ነው ዛሬ አህለሱና ወልጀማዓው እየተባረረ ያለው። ላለፉት 50 እና 60 ዓመታት ያለምንም ደሞዝ ሲያስተምሩ የነበሩ ትላልቅ ዑለሞች የውሃብያን አስተምሮት ካላስተማራችሁ በስተቀር በሚል እየተባረሩና እየተሳደዱ ነው ያሉት። ይሄ አንድ ነገር ነው ማለት ነው። መድረሳዎች የዚህን የውሃብያን አስተምሮት ካላስተማራችሁ በሚል ነው እየፈረሱ ያሉት ማለት ነው።
እንደዚሁም ደግሞ even ሌላው ቢቀር በመላ ኢትዮጵያ እኮ ብዙ ቦታዎች በቂ መረጃዎች በእጅ አለን ማለት ነው። ሰው በዚህ መቃብር አይቀበርም እስከ መባል የደረሰበት ማለት ነው። የእኛን አቂዳ፣ የእኛን መስመር፣ የእኛን doctrine ስለማይከተል እዚህ አይቀበርም ተብለው በገዛ ጓሯቸው ውስጥ የተቀበሩ ሰዎችን ስም ጠርተን አድራሻ ጠቅሰን መናገር የምንችልበት ወቅት ላይ ደርሰናል። ይሄ ነው የህልውና ጉዳይ የምንለው ማለት ነው። ሌላው የመጅሊሱን በተመለከተ ነው። መጅሊሱ ከአሰያየሙ ጀምሮ ስሙ ምንድን ነው የሚለው? የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው የሚለው። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሚልን መጅሊስ ዛሬ የዋህብያ ጉዳይ አስፈጻሚ መጅሊስ ሆኗል። አላማችን፣ የኛ አላማችን፣ ጥያቄያችን የዋህብያ ጉዳይ ወይ የፉልሃን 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 ጉዳይ አስፈጻሚ ሳይሆን የህዝበ ሙስሊሙ ጉዳይ አስፈጻሚ ነው መሆን ያለበት። አቂዳ አከፋፋይ መጅሊስ ሳይሆን በበላይነት እስልምናውን በእኩልነት የሚመራ፣ ሁሉን አሳታፊ ያደረገ፣ ሁሉንም በእኩል የሚያገለግል፣ አንተ አቂዳህ ምንድን ነው? አንተ የነማን group ነህ? አንተ የነማንን መዝሀብ ትከተላለህ? የሚል ሳይሆን ሙስሊሙን በእኩልነት እየመራ፣ የሙስሊሙን ችግር በእኩልነት እያየ፣ የመስጊዶችን ሰላም፣ የመድራሳዎችን ሰላም፣ የዑለማዎችን ሰላም የሚያስጠብቅ መጅሊስ እንዲሆንልን ነው ማለት ነው ትልቁ ጥያቄያችን የሚፈለገው ማለት ነው። ይህን ስንል ዛሬ መጅሊሱ ተነስቶ የእነንትናን መስጊድ ኮሚቴ አጽድቄላቸዋለሁ፣ የእነንትናን መስጊድ ደግሞ ኢማም ወደ ስራ መልሼላቸዋለሁ፣ የእነንትና መድረሳ እንዲያስቀሩ ፈቅጄላቸዋለሁ የሚለው ነገር ይሄ መልስ አይደለም ለኛ። የእነንትናን የእነንትናን እንትናን የሚባለውን አይደለም። ተቋማዊ የሆነ ለውጥ ያስፈልገዋል። ተቋማዊ ስንል ህዝበ ሙስሊሙ በሚፈልገው አቂዳ በመስጊድ ውስጥ ተከብሮ ተከባብሮ፣ በመድረሳ ውስጥ ተከብሮ ተከባብሮ፣ ዑለሞቻችን ኢትዮጵያ ውስጥ ያሉት ዑለማዎቻችን ባሉበት ሁሉ ተከብሮ ተከባብረው አስተምሮታቸውን እንዲያስተምሩ ማለት ነው። ይሄ ነው ጥያቄያችን። ነገር ግን ዛሬ መጅሊሱን የተቆጣጠረው አንጃ ወንጀል ነው እየሰራ ያለው። በሚገርም ሁኔታ ባለፉት 30 ዓመታት ውስጥ ትልቅ ወንጀሎችን፣ ተጨባጭ ወንጀሎችን ሲሰራ የነበረ አካል ዛሬ ህጋዊ ወንጀለኛ ሆኗል። ህጋዊ ወንጀለኛ ነው። ደብዳቤ ይጽፋል፣ ማተም አለው፣ ቲተር አለው። በደብዳቤው ያዛል፣ ኮሚቴን ይበትናል፣ ኢማምን ያባርራል በደብዳቤው። እንደዚሁም ደግሞ ማንኛውም እርምጃ ዛሬ ህዝበ ሙስሊሙ ላይ እየወሰደው ይሄ ተቋም ነው። ስለዚህ ግባችን ምንድን ነው ከተባለ አጠቃላይ በተለይ ይሄ ኢትዮጵያዊውን መስመር የአህለ ሱና ወልጀማዓ መስመርን ከመጥፋት አደጋ የመታደግ ይሄ መጀመሪያው። ተቋሙ ደግሞ እንደ ስሙ የሁሉም አገልጋይ ሆኖ እንዲቀጥል የማድረግ አላማዎችን ነው ይዘን እየተነሳን ነውና ግባችን እዛ ድረስ ነው ለማለት ፈልጌ ነው።